በሕክምና ሳይንስ ዘርፍ ታላቅ እድገት በማስመዝገብ የሩሲያ ተመራማሪዎች አብዮታዊ የሆነ በ mRNA ቴክኖሎጂ ላይ የተመሰረተ የካንሰር ክትባት አዘጋጅተዋል። ይህ ክትባት ከዚህ አስከፊ በሽታ ጋር በሚደረግ ትግል ላይ ትልቅ ለውጥ እንደሚያመጣ ይጠበቃል። በጋማሊያ ብሔራዊ ኤፒዲሚዮሎጂ እና የማይክሮባዮሎጂ ምርመራ ማዕከል የተመራው ይህ የክትባት ግኝት የሰውነት በሽታ የመከላከል ስርዓት ካንሰር ሴሎችን እንዲለይና እንዲዋጋ በማሰልጠን ዘመናዊ የሆነ የ mRNA ቴክኖሎጂን ይጠቀማል። ክትባቱም የተወሰኑ የካንሰር አንቲጅኖችን በመስጠት የሰውነት ሴሎች አንቲጅን ተብለው የሚታወቁ ልዩ የካንሰር ፕሮቲኖችን እንዲያመነጭ ያደርጋል። ይህ ሂደትም የሰውነታችን በሽታ የመከላከል ስርዓቱ ካንሰር ሴሎችን እንዲለይና እንዲያጠፋ ማስተማር ለካንሰር ሕክምና ትልቁን ሚና ይጫወታል። የጋማሊያ ማዕከል ዳይሬክተር ዶክተር አሌክሳንደር ጊንትስበርግ የቅድመ ክሊኒካል ሙከራዎች እንደሚያሳዩት ክትባቱ የእጢ እድገትን ለመግታትና metastasis ን ወይም ካንሰር ወደ ተለያዩ የሰውነት ክፍሎች የሚያደርገውን ስርጭት ይገታል። በ artificial intelligence ወይም በሰው ሰራሽ አስተውሎ ውህደት አማካኝነት እነዚህን ክትባቶች በፍጥነት ማዘጋጀትና ለእያንዳንዱ ታማሚ ፍላጎት ማድረስ እንችላለን ብለዋል። የ AI ቴክኖሎጂ ውህደት የልማት ሂደቱን አብዮታዊ ለውጥ አምጥቶ ክትባቶቹን ለማዘጋጀት የሚፈጀውን ጊዜ ወደ ሰዓታት በመቀነስ ለታማሚዎች ወቅታዊና ውጤታማ ሕክምና ለመስጠት ያገለግላል። የሩሲያ መንግስት ይህን ህይወት አድን ክትባት በነፃ ለማሰራጨት ቃል ገብቷል። እናም በ2025 መጀመሪያ ላይ አገልግሎት ላይ ይውላል ተብሎ ይጠበቃል። ይህ ተነሳሽነት ለህዝብ ጤናና ለፈጠራ ከፍተኛ ቁርጠኝነትን ያሳያል። የዓለም አቀፉ የሕክምና ማህበረሰብ ደህንነትና ውጤታማነትን ለማረጋገጥ በሚደረጉ የወደፊት የክሊኒካል ሙከራዎች ውጤት እየጠበቀ ቢሆንም፣ ይህ ግኝት በዓለም ዙሪያ ለሚሊዮኖች ሰዎች የተስፋ ምልክት ሲሆን በካንሰር ሕክምና ዘርፍ አዲስ መንገድ ሊከፍት ይችላል ተብሎ ይጠበቃል። እንደዚህ አይነት ጠቃሚ የሆነ የጤና tip ኦች እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ።